Record it again. Okay, good። ስለዚህ አሁን ቅድም እንደነገርኳችሁ የምንማረው function የሚል ነው። Function ኖች ደግሞ built-in የሆኑ function ኖች አሉ። SQL Server ሲመጣ አብረው የሚመጡ function ኖች ማለት ነው። ለምሳሌ get date የሚባለው current date ኡን የሚነግረን ይኸው። ከዚህ በኋላ maximum የሚባል አለ፣ maximum amount ኡን የሚነግረን። Minimum የሚባል አለ፣ minimum amount ኡን የሚነግረን። Average የሚባል አለ፣ average ኡን የሚነግረን ማለት ነው። እነዚህ ከ SQL Server ጋር አብረው የሚመጡ ናቸው። እነሱን የት ነው የምናገኛቸው? Programmability የሚለው፣ ከዛስ function የሚለውን፣ ከዛ በኋላ system function ይባላሉ። System function፣ built-in function ተብላችሁ ስትጠየቁ confused እንዳትሆኑ። They are the same, they are synonym. Okay, now when we come to aggregate function፣ aggregate ማለት የሚደምር፣ የሚቀንስ፣ የሚያባዛ ማለት ናቸው። እነዚህ ሁሉ አሉላችሁ። ተመልከቱ። Average አለ፣ binary checksum የሚባል አለ፣ checksum አለ፣ checksum aggregate የሚባል አለ። እያንዳንዱን ብታዩት standard deviation አለው፣ variance ያወጣላችኋል፣ sum ያወጣል፣ አያችሁት? Standard deviation ያወጣል። እነዚህ ነገሮች በሙሉ መጠቀም ትችላላችሁ ማለት ነው። They are built in, they came with SQL Server ማለት ነው። እነዚህ ምን ይባላሉ? Built-in function ይባላሉ። አንደኛው aggregate ነው። አያችሁት? Aggregate ያደርጋል ማለት ይደምራል፣ ይቀንሳል፣ ያባዛል፣ ያካፍላል ማለት ነው። Okay፣ ለምሳሌ አሁን እንበልና you know what፣ እስኪ student የሚባለው table በውስጡ ምን ምንድን ነው ያለው ብል sp help የሚባል አለ። This is also built-in የሆነ stored procedure ወይም function ማለት ነው። ይሄ ማለት ምን ማለት ነው? እስኪ student የሚለው ምን ምንድን ነው ያለው በውስጡ table ኡ ብባል ተመልከቱ። እንደዚህ አደረግኩት። Select አረጋትና run ባረጋት ምን ያደርግልኛል? Student ን በተመለከተ፣ የ student table ን በተመለከቱ every detail ይነግረኛል ማለት ነው። አያችሁት? Sp who የሚባል አለ። ማን ነው አሁን login ያደረገው እዚህ ኮምፒውተር ላይ? Okay፣ ይህ እነዚህ ነገሮች ሁሉ አሉ። ስለዚህ እነዚህን እያያችሁ መምጣት አለባችሁ። እነዛ SQL Server አብሮ ሲመጣ የሚመጡ function ኖች ምን ይባላሉ? Aggregate function ይባላል፣ ማለት system function ይባላሉ። System function ኖች እነዛ aggregate የሚባል አለ፣ configuration function፣ cursor function የሚባል አለ፣ date and time function። ተመልከቱ፣ እዚህ ጋር እንምጣ። ተመልከቱ፣ እዚህ ጋር መጥቼ የዛሬው year ኡ ምንድን ነው ብለው ተመልከቱ። Select አልኩት፣ year ኡን አውጣልኝ አልኩት። ተመልከቱ፣ በደንብ understand እንድታደርጉ year ኡን የመቼውን? የአሁኑን get date ኡን አያችሁ፣ የአሁኑን ቀን year ኡን ብቻ አውጣልኝ አልኩት። ተመልከቱ ምን እንደሚያደርግ፣ 2020 ያለኝ ማለት ነው። ስለዚህ year የሚባለው function እነዚህ ምንድን ናቸው ማለት ነው? Date function ኖች ናቸው። Month ማውጣት ትችላላችሁ። What the month of today, you see? እንዲህ አድርጋችሁ መስራት ትችላላችሁ ማለት ነው። Okay፣ አሁን አንድ ሰው እድሜ ስንት ነው ሲባል ሰዓትና time ነግራችሁ ታውቃላችሁ እንዴ? አታውቁትም እኮ አይደል? እንደው አሁን አሁን በጣም ስለተራቀቅን ሰከንዷንም minute ቷንም እየያዝን ነው እንጂ ቤተሰቦቻችን ሲወለዱ ወሩንም አያውቁትም። ስለዚህ ዓመተ ምህረት ነው የሚነግሩን ማለት ነው። Therefore year የሚለውን function እንጠቀማለን ማለት ነው። Okay፣ ይህ አለን። Plus get date በራሱ ምን አለው? Format አለው። Okay፣ ራሱን የቻለ format አለው። ለምሳሌ 11 የሚባል ይሄ ማለት ምን ማለት ነው? Time ኡን ignore አድርግልኝ ብለን የምንነግረው ማለት ነው። እነዛን ሁሉ ማየት ይጠበቅባችኋል ማለት ነው። This is function. Okay፣ ይሄ function ምን እየተባለ ይጠራል? System function ይባላል ማለት ነው። System function ኖች aggregate ን ይይዛሉ። አለበለዚያ ደግሞ aggregate ደግሞ ለብቻው እዚህም ጋር አለ። እናንተም ራሳችሁ የራሳችሁን aggregate function መስራት ትችላላችሁ። Good። ይሄ የመጀመሪያው ነው ማለት ነው። Therefore when we talk about function, function is nothing but is subroutine ማለት ነው። Subroutine ነው፣ አንድን ስራ ለመስራት የምንጠቀምበት ማለት ነው። ቅድም እንደነገርኳችሁ መጋዝ ለመቁረጥ ያገለግለናል፣ ፋስ ለመምታት ነው የሚያገለግለን። ስለዚህ sum sum ያደርጋል፣ average average ያወጣል። They are different፣ ግን ሁለቱም ቁጥር ላይ ነው የሚሰሩት ማለት ነው። That is called built-in function. Now built-in function እንደዚህ ገባ አደረገውና the next one ምን የሚባል function አለን? Scalar function የሚባል አለን። Scalar ተመልከቱ፣ እዚህ ጋር scalar function የሚባል አለን። ያው እንደምታዩት እዚህ ጋር ምን ይላል? Scalar function ይላል። ምንድን ነው የሚያደርገው? Okay፣ scalar function ምንድን ነው የሚያደርገው ብትሉ አንድ value ብቻ የሚመልስ ማለት ነው። ለምሳሌ አሁን በጣም ቀላል የሆነ ነገር ልንገራችሁና oh, you know what፣ እስኪ የተማሪውን ID ብሰጥህ እና የ course number ኡን ብሰጥህ grade ኡን የዛን የተማሪ በዛ ሴሚስተር ያገኘውን አንድ ብቻ value ነው የምትመልሰው ብሎ ይነግረኛል ማለት ነው። ይሄ ማለት scalar function ይባላል ማለት ነው። ተመልከቱ፣ አሁን በደንብ እዩ፣ understand እንድታደርጉልኝ እፈልጋለሁ። እዚህ ጋር ልምጣና ተመልከቱ። Select አልኩት፣ all from አልኩት፣ grade አልኩት፣ where አልኩት። በደንብ እዩ። Okay፣ ከዛስ student ID ው ቅድም ያስገባሁትን 103 የሚባል ID ፈልግና አምጣልኝ አልኩት። ተመልከቱ፣ እንደዛ አደረግኩት። እንደዚህ ባደርገውና አሁን ይሄ ምንድን ነው የሚመልስልኝ? Table ነው የሚመልስልኝ። ይታያችኋል። ሙሉ table ኡን ነው የሚመልስልኝ። ሶስት column አለው፣ አንድ row አመ ነው። አራት column አለው፣ አንድ row አለው። ስለዚህ scalar አይደለም። Scalar የሚባለው አንድ value ብቻ የሚመልስላችሁ ነው። ስለዚህ ለምሳሌ እዚህ ጋር መጥቼ and አልኩት። Okay፣ semester ID ው አንድ የሆነ አልኩት። Okay፣ ከዛስ ምንድነው course number ኡ ምን የሆነ ለዋለው፣ ይሄንን የሆነ አልኩት። በደንብ እያያችሁ okay፣ course number ኡ እንደዚህ ሆነ አልኩት። Here you go. Still ተመልከቱ፣ end ነው የምለው እዚህ ጋር አያችሁት። ይህ ምን ያደርግልኛል? ይህን ሁሉ ነው የሚመልስልኝ። Still table ነው የሚመልሰው፣ ይታያችኋል። እኔ ግን የምፈልገው mark ኡን ብቻ ነው ካልኩት፣ ተመልከቱ፣ የዚህን ተማሪ mark ብቻ ነው የምፈልገው፣ ሰጥሃለሁ፣ ትመልሳለህ አልኩት። 99 ላይ ማለት ነው። አያችሁት? Good። ይህንን እንዲያደርግልኝ ብፈልግ እንዴት ነው የማደርገው ነው። ይሄ አሁን የመለሰልኝ ስንት value ነው? አንድ value ነው። ያንን የሚመልስ function ደግሞ ምን ይባላል? Scalar function ይባላል ማለት ነው። ለምሳሌ ተማሪ ላይ ደግሞ ድጋሜ ልንገራችሁ፣ አሁን እዚሁ ላይ በደንብ understand ማድረግ ስላለባችሁ ማለት ነው። Okay፣ እዚህ ጋር ልምጣና ለምሳሌ select all from student አልኩት። Okay፣ እንደዛ አደረግኩት፣ እንደዚህ መጣ። Student ኡ ተባልኩ። Student ኡ gender ኡን check አድርገህ M ከሆነ male ብለህ ጻፍ፣ female ከሆነ F ከሆነ ደግሞ female ብለህ ጻፍ የአንድን ተማሪ ተባልኩ። ስለዚህ ጽፎ የሚመልስልኝ ወይ female ነው ወይ male ነው ማለት ነው። ያ scalar ይባላል። አንድ value ብቻ ነው የሚመልሰው ማለት ነው። Okay፣ ሌላው ግን በደንብ ይኸው። ሌላው ግን ለምሳሌ እዚህ ጋር all ብለው you know what, student ID ውን እሰጥሃለሁ፣ semester ID ውን እሰጥሃለሁ፣ course number ኡን እሰጥሃለሁ። ከዛ የተማሪውን ሙሉውን record አምጣ ከተባላችሁ በ table መልክ ነው የሚያመጣላችሁ ማለት ነው። ያ ደግሞ ምን ይባላል? Table valued function ይባላል ማለት ነው። By the way, out of these objects complex የሆነውና በጣም powerful የሆነው ደግሞ function የሚባለው ነው ማለት ነው። Therefore I'll give you example for function ማለት ነው። እያንዳንዱን scalar function አሳያችኋለሁ። ከዛ በኋላ table valued function አሳያችኋለሁ። አጻጻፋቸው the same ነው፣ ግን tricky ነው ማለት ነው። እና በደንብ understand ማድረግ አለባችሁ። በ example ነው የማሳያችሁ። I need you guys to give really full attention ሰጥታችሁ ማዳመጥ አለባችሁ ማለት ነው። Otherwise function አይገባችሁም seriously ካልተከታተላችሁት ማለት ነው። አሁን የነገርኳችሁ overall type ኣቸውን ነው። Scalar ማለት አንድ value የሚመልስ ማለት ነው። Aggregate ማለት ደምሮ አካፍሎ አቀንሶ የሚያመጣ ነው። ግን በ built-in የሆነ system based የሆነ function ስለሆነ መጠቀም እንችላለን። የራሳችንን aggregate function መጻፍ እንችላለን። ነገር ግን ወደ ስንመጣ ግን ሁለተኛው ደግሞ table valued function ይባላል። Table valued function ማለት በ table መልክ data ውን የሚመልስልን ማለት ነው። ሁሉንም አሳያችኋለሁ። It will be clear for you guys to understand ማለት ነው። Good, let me stop.